ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሚስቴ። እንደ ልማዴ እዚህ ግባ በማይባል ተራ ነገር ከሚስቴ ጋር ጭቅጭቅ ፈጠርኩ። አንድ ሁለት እያልን የስሜት እሳት ስናቀጣጠል ንትርኩ ጦፈ። የተመረጡ ቀልብ ሰባሪ ቃላት መጠቀምን ጀመርኩ። በእኔ ሕይወት ውስጥ ያንቺ መደመር ፍጹም ትርጉም የለውም። መኖርሽ ካለመኖርሽ አይለይም። ጀብዱ የሰራሽ ይመስል የምትመጻደቂባቸውን ስራዎች ከአንቺ በተሻለ አስከንተው የሚሰሩ አያሌ እንስቶች አሉ በማለት ቅስሟን ሰበርኩት። እንባዋ ከእምቡጥ ጽጌረዳ አበባ ላይ እየተንኳለለ ለም መሬት ላይ የሚያርፍ የውሃ ጠብታ ይመስል ጉንጮቿን አረሰረሰው። ከአንደበቴ የሚወነጨፉት የስድብ ቀስቶች ማረፊያዬ ከነበረው የልቧ አዳራሽ ውስጥ ዘው ብለው ገቡ። እንዳሻኝ የምፈስበትን የፍቅር ደም ስሯን በስተው አደሙት። በውስጧ የተዳፈነውን ረመጥ አፍና ምንም እንዳልተፈጠረ ከፊቴ ዞር አለች። እንደ ጨቅላ ሕፃን አቅፋ የያዘችውን የተንቀለቀለ ብሶት በቁዘማ ልትሞቀው ሌላ ክፍል ይዛው ገባች። ራሷን አልጋው ላይ ጥላ ጥልቅ እንቅልፍ ውስጥ ሰጠመች። ክስተቱ ከአእምሮዬ ጎጆ ክንፍ አውጥቶ በሯል። የፈጸምኩት በደልን በመርሳት ላጲስ ጠፍቷል። ሚስቴ ከ2 ቀናት በኋላ ከዚህ ዓለም በሞት ተለየችኝ። አስክሬኗን ወደ ማረፊያው ለመውሰድ ከታደመው የሰፈር ነዋሪ መሃል ቆሜያለሁ። ሰዎች እየመጡ ፈጣሪ ትዕግስቱን ሸማ ያላብስህ በማለት ስብራቴን ለመጠገን ይጣጣራሉ። በወቅቱ ምናልባት ጥቂት የሐዘን ስሜት ውስጤን ንጦት ይሆናል እንጂ የተለየ ስሜት አላሳደረብኝም። እንዲያም ሆኖ ሁሉን ነገር ነገ ከነገ ወዲያ እረሳዋለሁ እያልኩ ለነፍሴ ምክንያት ደረደርኩ። የቀብር ስነ ስርዓቱ እንደተጠናቀቀ ወደ ቤቴ አመራሁ። እግሮቼ ገና ወደ ውስጥ ከመግባታቸው እየውረገረጉ ገቡ። ባይተዋርነት ወረሰኝ፣ የብቸኝነት ስቃይ ጠበሰኝ። ልቤ አትነጠለኝ ነገር ቦታዋን ለቃ ጉሮሮዬ ላይ ተጨምቃ አነቀችኝ። ቤቱ የሐዘን ድር አደራበት። ግድግዳዎቹ ከባለቤቴ ጋር ወደ መቃብር የወረዱ መሰለኝ። ሚስቴ የምትተኛበትን አልጋ ላለማየት ጀርባዬን ሰጥቼ ፍራሹ ላይ ተዘረርኩ። በሦስተኛው ቀን የሐዘን ድንኳኑ ተነሳ። ሐዘንተኞቹም ተሰናበቱኝ። እንደ ልማዴ ከእንቅልፌ አርፍጄ ነቃሁ። ሰርክ ጠዋት ስነሳ እንደማደርገው ባለቤቴ የምትተኛበትን አልጋ እየተመለከትኩ በጊዜ ባለመነሳቴ ልቆጣት ባስብም ለአንዴና ለመጨረሻ ጊዜ ተነጥላኝ እንደሄደች ታወሰኝ። ይህ ቅጽበት ከእርሷ ጋር በትዳር ከተጣመርን በኋላ ያለ እርሷ ድጋፍ ነገሮችን በብቸኝነት ለመከወን የታገልኩበት ቅጽበት ነው። ወደ ስራ ቀናሁ። ቀናት በኤሊ ጉዞ እያዘገሙ ሄዱ። በጣም የጎዳኝና ያጣሁት ነገር በየዕለቱ የምሰማው ድምጿን ነበር። በድካም የዛለ ሰውነቴ ላይ ብርታት የሚረጨው ሹክሹክቷ ታወሰኝ። ለሥራ የሞተው መንፈሴን በጃምፐር እንደሚነሳ ባትሪ ቀስቅሶ የሚያላውሰው ፈገግታዋ መጣብኝ። ለቤት አስፈላጊ የሆኑ ነገሮችን ገዝቼ በጊዜ እንድመጣ በተደጋጋሚ ስትነግረኝ የማነሳው የተለመደ ጭቅጭቅ ትዝ አለኝ። ይህ ነገሯ ብዙ ጊዜ አይመቸኝም ነበር። ግና በጊዜ ወደ ቤት እንድገባ የምትፈልገው ምናልባት ለእኔ የነበራት ልዩ ፍቅር እንደሆነ አለማሰብ ይገርመኛል። ለሕይወቴ ጠቃሚ የሆኑ ምክሮችን ማር ከሚያዘንበው አንደበቷ እያፈለቀች ብትመግበኝም ከቁብ አልቆጠርኳቸውም። ሆን ብዬ ጓደኞቼ ጋር አምሽቼ ወደ ቤት ስሄድ ልቤ ከአድማስ ወዲያ የፈለቀ ብርሃን ከሚመስለው ፊቷ የሚበተን ፈገግታዋን ለማየት ይመኛል። ወደ ቤት ስገባ በር ላይ ጠብቃኝ ዘወትር እንደምትለው እንድታመጣ የነገርኩህን አመጣህ ትለኛለች።
ይህን በመናገሯ በክፉ እየተቀበለችኝ እንደሆነ አድርጌ ነበር ማስበው። ግን አሁን ያን ጣፋጭ ንግግሯን አንድ ጊዜ እንኳን ለመስማት እጓጓለሁ። ያለ እርሷ ድምፅ ቤቴ ሆና ነው። ነፍስ የምትዘራበት እርሷ ናት። ያ አላህ፣ በብቸኝነት ዓለም ሰጥሜ ደቂቃዎች ሰዓት ይመስል ከነፉ። ያለፈችበትን አድካሚ የሕይወት ምዕራፍ ሳልረዳ መቆየት ይቆጨኝ። ለመሆኑ በየቀኑ ምን ያህል ሰዓታት ብቻዋን በሥራ ታሳልፍ ነበር? የእርሷን ደስታና ምቾት ሳላስብ ራሴን ብቻ እየተመለከትኩ ለምን ያህል ጊዜ ችላ አልኳት? እሷ የምትፈልገውን ሳይሆን እኔ የምፈልገውን ምን ያህል ጊዜ አሰብኩ? ህመም ላይ ሳለው ጭራሽ ጉዳዩ ባሰ። ሲዳብሱ የጣውስ ላባ ያረፈበት ገላ ያህል ምቾትና ለስላሴ የሚሰጡት አለንጋ ጣቶቿ ናፈቁኝ። የፍቅሯ ድምፅ ከብርጭቆ ወለል ላይ የቀረን ጁስ በ straw እንደሚመጥ ሕፃን ከቅርብ ርቀት ይጣራል። በድቅድቅ ጨለማ እኔና እሷ ብቻ ካለን ዙሪያዬ ሺህ ሰራዊት የሚጠብቀው ከተማ ይመስል ደህንነት ይሰማኛል። ከህመሜ እስካገግም ድረስ ከእኔ ጋር ያለ እንቅልፍ ያሳለፈቻቸው አያሌ ሌሊቶች በዓይኔ ላይ መጡብኝ። ለእኔ ያላት እንክብካቤ እናት እንጂ ሚስት አትመስልም ነበር። ከዚህ በፊት አልቅሼ በማላውቀው ልክ አለቀስኩ። አላህ ሆይ በበደልኳት ልክ ዘንላት እያልኩ ሳለ ድንገት የሰዓት ማንቂያ ደውሎ ሲያንቃጭል ከእንቅልፌ ባነንኩ። ፍራሼ ላይ ቀጥ ብዬ በመቀመጥ በረጅሙ ተነፈስኩ። ፈጣሪዬን እያመሰገንኩ በለሆሳስ ድምፅ ያ አላህ፣ እነኚህ ሁሉ ሲያስጨንቁኝ የነበሩት በቃ የህልሞች ቅዠቶች ናቸው ማለት ነው አልኩኝ። አንድም የተፈጠረ ነገር የለም። ሁሉም ህልም ነበር። ባለቤቴ የተኛችበት ክፍል በንፋስ ፍጥነት ከንፌ ገባሁ። ወደ እርሷ ተጠጋሁ። ትንፋሿን በቅርብ ርቀት ማኩት። ልቤ ከደስታ ብዛት ትርታዋን ልታቆም እንዳዳት። እንቅልፍ ውስጥ ናት። ትራሶቿ በእንባ ረርሰዋል። ቀሰቀስኳት። በአግራሞት ተመለከትኳት። ራሴን መቆጣጠር ተሳነኝ። ልጇን በኪሷ ቋጥራ እንደምትዘል ካንጋሮ በእቅፍ ያስገባዋት። በመሳም ብዛት ተገምጦ ሊያልቅ የደረሰ ማንጎ አስመሰልኳት። በድቅድቅ ጨለማ ውስጥ የፈካች ጨረቃ ሆና አይኖቿን አየኋቸው። እዘንልኝ የሚል የፍቅር መልእክት የሚልኩ ይመስል ወዲያና ወዲህ ይንከባለላሉ። እንባዬ ግድቡን ጥሶ በጉንጮቼ ላይ ጎረፈ። ከተማ ሰው ጠልቄ የልቤ ጓዳ የገባሽ ፍቅሬ ነሽና አፈቅርሻለሁ። አንቺ የሌለሽበት ዓለም ሕይወት የለም፣ ያለ አንቺ መኖር አለመኖር ነው አልኳት። በመጨረሻም ውዴ ሆይ የሚያስለቅስሽ ነገር ምንድን ነው ብዬ ስጠይቃት ረባሽ በሆነ የቅዠት ዓለም ሰጥመህ በአስቸጋሪ ሁኔታ ለመተንፈስ ስትታገል ስመለከት ስጋት ያይሎ እምባ ፈንቅሎኝ ነው ብላ መለሰችልኝ። በመሐመድ አህመድ።